ስለዚህ timing ኡን እንዴት መስራት እንዳለብን በዚህ መልክ እናያለን ማለት ነው። እዚህ ላይ ቅድም እንዳሳያችሁ groove አለ ብያለሁ። የቱ ላይ ነው ያለው? እዚህ መርፌ እዚህ ላይ ነው ያለው። መርፌው ላይ እዚህ ላይ groove አለ። ስለዚህ የ hook ኡን timing የ hook ኳን timing ኳ ደግሞ እቺ ናት። ስለዚህ የትና የት አገናኝተን ነው? ይሄንን እያዞረን የታችኛውንና የላይኛው እያገናኘን መስራት አለብን ማለት ነው። እያገናኘን እያስተያየን መስራት አለብን። አሁን እዚህ ጋር የምትታየው groove ናት። እዚህ ጋር ያለችው groove ናት። እዚህ ጋር ያለች ይታያል ብዬ አስባለሁ። እዚህ ጋር groove ዋን እያየን መስራት አለብን። ስለዚህ ወደ timing እንሄዳለን። አሁን የውስጠኛን hook በእጅ እንይዛለን። Wheel ኡን እያሽከረከረን አሁን እዚህ ላይ ያለችው normal አስቀመጥኳት ማለት ነው። ለምን አንደኛ ዞሮ ስመጣ አይነካውም። ግን እንደዚህ አድርገን እንደዚህ አድርገን እንደዚህ አድርገን ሰርተን ጨርሰን እንደዚህ አድርገን ሰርተን ጨርሰን ወደ ስንመጣ ይህን ይነካብናል። ይህን እየነካብን ነው የሚሄደው። በዛ በኩል ትክክል አይመጣም፣ እዚህ ላይ ይመጣብናል። ስለዚህ የውስጧን ይዘናት ውስጧን አዙርናት መያዝ አለብን። እንይዛለን። ከዛም በኋላ ትክክለኛ timing ኡን ለማግኘት hook ኡን ይዘን በእጃችን groove ኡ መሀል ወደ ላይም ሳንወጣ ወደ ታችም ሳንወርድ groove ኡ መሀል እናደርገዋለን። ከዛ እናጫወታለን እዛው ጋር። Timing ላይ ሁለት ነገሮች አሉ። ወደ ግራ ጎንና ወደ ግራ ቀኝ የሚሰራና ወደፊትና ወደ ኋላ ነው። አሁን ለምሳሌ ይሄ ወደፊትና ወደ ኋላ ነው። ወደ ግራ ቀኝ ደግሞ ወደዚህና ወደዚህ ማለት ነው። ስለዚህ ወደፊትና ወደ ኋላ ይሄ ነው። ሁለት አይነት timing አለ። ስለዚህ በ groove ልክ መጠቀም ያለብን ወደፊትና ወደ ኋላ የሚሄደው ነው። ስለዚህ groove ላይ የሚጠቅመን ያን ማወቅ አለብን። ወደፊትና ወደ ኋላ፣ የወደፊትና የወደ ኋላ timing መሆኑ። ከዛም በኋላ ይሄን ነው ወደፊትና ወደ ኋላ ያለውን timing እየሰራው ነው። አሁን እየነካብኝ ነው። ስለዚህ ምን ማድረግ አለብኝ? Needle ኡን ቀስ ብዬ ወደ ላይ ማውጣት አለብኝ። በ groove ልክ ለመስራት እሞክራለሁ። አሁንም እየነካብኝ ነው። ስለዚህ ከአይኑ በላይ አድርጌ ልክ በስንጥቁ ወይ ደግሞ በ groove ልክ አስቀመጥኩት። ከዛም በኋላ መልሻ ያለው ከዛም በኋላ ቀስ ብዬ በመፍቻ ትንሽ ጠበቃ አድርጋለሁ። ከዛም በኋላ check አድርጋለሁ። አሁን ደግሞ ወደዚህና ወደዚህ፣ ወደዚህና ወደዛና ወደዚህ የሚሰራ timing ስላለ ያችን መስራት ስላለብን ያን እንሰራለን። አሁን ትንሽ ይቀረዋል፣ space አለ። Space ኡ ለማጥፋት እዚህ ውስጥ መፍቻ ከተን ትንሽ ጠጋ ካደረገን በኋላ እናያለን። አሁን መርፌ ይነካል፣ መርፌ ይነካል። አሁን ትንሽ ነካብኝ። ስለዚህ ስለነካብኝ ትንሽ በመፍቻው ገፋ ገፋ አደረግኩት። አሁን መርፌን አይነካውም፣ space የለውም። ሳይገናኝ ሳይገፋ ተገናኝቶ የሚሰራ ነው ማለት ነው። ልንጨርስ ነው timing ኡ። ከዛም በኋላ ብሎኑን ምን እናደርጋለን? እናስረዋለን። ቀስ አድርገን እናስረዋለን። ሶስት ብሎኖች ስላሉ ሶስቱን ብሎን ቀስ አድርገን ማሰር አለብን። ስለዚህ ቀስ አድርገን ብሎኖቹን እናስረዋለን። ብዙም ሳናጠብቅ አንድ ላይ ማጥበቅ ስላለብን ነው። ለምሳሌ ሁለተኛ ዙሬ ነው፣ በደንብ ማጥበቅ አለብን። ይህንን በደንብ ማጥበቅ አለብን። ይህንን በደንብ ማጥበቅ አለብን። ከዛም በኋላ ደግሜ ያለው ይነካብኛል አይነካብኝም። ደግሜ አየዋለሁ። አይነካውም። በዛ በኩልም አይነካውም። ስለዚህ ወዴት እንሄዳለን? ወደ ጥርስ ማሰር እንሄዳለን። አጥብቀናል፣ ጥርሱን እናስራለን። Plate ኡን ማሰር፣ ይቅርታ፣ feed dog ኡን ማሰር እንቀጥልበታለን ወይ ደግሞ ጥርስ። ይህንን በደንብ ሳናጠብቅ ቀጥ አድርገን መጀመሪያ ቦታውን እናስይዝና አንድ ላይ እናስረዋለን። መጣመም ስለሌለባቸው። Plate ላይ ደግሞ ሁለት ነገሮች አለ የሚያስቸግረን። አንደኛ plate ኡ እየሰራ ወደ ውስጥ ይጎረጎዳል። ወደ ታች ይመታና መርገጫ ሲያርፍበት፣ የ presser foot ሲያርፍበት ወደ ታች ይጎረጎዳል። ስለዚህ ያን ጊዜ አይሄድልንም፣ አይሄድም። ይሄ ደግሞ ስለ feed dog ኡ ነው። ስለዚህ plate ኡን ማየት አለብን። ሁለተኛ ከተጨፈጨፈ ቀዳዳው ላይ መርፌ በተደጋጋሚ ሲሰበር፣ መርፌ ሲሰበር ወደ ወፍራሙ ስለሚሄድ በወፍራሙ ደግሞ ይገጨዋል። ሲገጭ ይሄንን እየሰነጣጠቀ ነው የሚሄደው። ስለዚህ plate ኡን ማየት ግድ ይላል። Plate ኡን እንገጥማለን። የላይኛው part ጨረስን፣ timing ኡን ጨረሰን፣ feed dog ኡን አስረን ጨረሰን፣ plate ኡን አስረን ጨረሰን። ምንድን ነው የሚቀረን? Presser foot ይቀረናል። Presser foot ኡን እናስረዋለን።
Pressure ስናስር መርፌውን እናስቀምጣለን ወደ ታች፣ ትክክል መሆኑ ትክክል አለመሆኑ ማየት። ለምን ወደ አንዱ ከተዛነፈ ስለማይሰራ። አሁን በትክክል ነው የተቀመጠ። እንቀጥላለን። የላይኛ part ጨረሰን። አሁን የስረኛ ምን ምንድን ይቀሩና እነዚህ finger guide ይቀረናል። ስለ bobbin ይቀረናል። Finger guide ኡን እንገጥምና እናያለን። ይሄ finger guide ማለት guide የሚያደርገው ይሄ ነው። ይቺ ደግሞ finger ሯ ናት። ለምን bobbin እዚህ ውስጥ ስለምትገባው፣ bobbin እዚህ ውስጥ ስለሚገባ ይሄ የሚሽከረከር አይደለም፣ አንድ ቦታ የሚቀመጥ ነው። የሚሽከረከረው hook ኡ ዋና ይሄ ብቻ ነው የሚሽከረከረው። ይሄ ዋና ይሄ ብቻ ነው የሚሽከረከረው። ስለዚህ እቺ አንድ ቦታ መቀመጥ ግድ ይላል። አሁን ለምሳሌ አንዳንድ ጊዜ እቺ ከቦታ ወጥታ ወይ ደግሞ ክር ገብቶባት፣ ብዙ ጊዜ እዚህ ላይ ክር ገባባቸዋል። እየሰሩ እዚህ ውስጥ ክር ገባባቸውና stuck ያርጉና ከቦታ ይወጣል። ከቦታ ሲወጣ መርፌ ይሰብራል። መርፌ ሲሰብረው ግራ ያጋባናል። ስለዚህ ግራ ከምንጋባ ይህንን ስናይ ከቦታ መውጣቱን አለመውጣቱን wheel ኡን እያሽከረከረን እናያና አሀ ከቦታ መውጣቱን check ካደረግን በኋላ ይህንን ይዘን ወደ finger guide እንወስዳለን። ስለዚህ feed dog ኡን ወደ ራሱ ቦታ እናስገባለን። አሁን ይሄ feed dog ኡ መያዝ ስላለበት ይሄ finger guide ኡ መያዝ ስላለበት፣ ይቅርታ፣ finger guide ኡ መያዝ ስላለበት finger guide ኡን እናስይዘዋለን። አሁን ይሄ ወደዛ ገባ፣ ወደ guide ኡ እየገባ ነው። አሁን ቦታው ይዟል። አሁን ችን guide እያደረጋት ነው ማለት ነው። እንዳትንቀሳቀስ guide እያደረጋት ነው። Guide አድርጎታል ማለት ነው። የትኛው finger guide ኡ ይሄ ማለት ነው። ስለዚህ መልስ የራሱን ብሎ ወደ ራሱ ቦታ እናስረዋለን። ብን አድርገን ማሰር አለብን። በደንብ ካልታሰረ እቺ hook ኳ ውስጥ የምትሽከረከረው bobbin ይዛ እቺ ትወጣብናለች። በደንብ መታሰር አለበት፣ መላላት አለበት ጭራሽ። ስለሱ ጨረሰን። አሁን ደግሞ ወደ bobbin ና ወደ bobbin case እንመጣለን። Bobbin case የትኛው ነው? ይሄ ነው። Bobbin ደግሞ ይሄ ነው። አንድ ላይ bobbin bobbin case ይባላሉ። እና bobbin ላይ ብዙ ነገሮች ይታያል። አንዳንድ ጊዜ አሁን እንደምታየው መርፌ ጨፍጭፎታል። ስለዚህ ምን ያህል ችግር ነው የሚያመጣው? አይሽከረከርም። እዚህ ውስጥ አይሽከረከርም። ለምን? ክሩ መዞር ስላለበት አይሽከረከርም። ስለዚህ bobbin ኑን መቀየር አለብን ችግር ካለበት። ስለ case ኡ ደግሞ ይሄ ነገር ትልቅ ሚና ነው።
ያለ። ይሄ ማለት ክር አስገብቼ ያሳያችሁ። ይሄ ነገር በጣም ትልቅ ሚና አለ። አሁን ይሄ ክር እዚህ ውስጥ ነው የሚጎተተው። ይሄ ከሌለ በትክክል አይሰራም። ይሄ ነገር አንዳንድ ጊዜ ስላላ፣ አንዳንድ ጊዜ ደግሞ ብዙም ሲጠብቅ ብሎን አይሽከረከርም። አንድ ጊዜ ብሎን ሲጠብቅ ብዙ የትኛው ብሎን ነው የሚጠብቀው? ይችኛው ብሎን ከጠበቀች ቦብኑ እዚህ ውስጥ አይሽከረከርም። ይሄ ክር አይሳብም ማለት ነው። ለምን? ይሄ ክር ከ timing ጋር ስለሚገናኝ፣ ከመርፌ ጋር ተገናኝቶ ስለሚሰራ። ስለዚህ ይሄ መጠበቅም ያለበትም መላላትም ያለበትም። ለምን? ብዙ ከላላ tension ይፈጥርብናል። Tension ማለት ክሩ ይመዘዛል ወይ ደግሞ ይዘረዘራል እና ስለዚህ ይሄ መጠበቅም ያለበትም መላላት ያለበትም መካከል መሆን አለበት፣ መካከለኛ መሆን አለበት። ስለዚህ ወዴት እንሄዳለን? እዚህ ውስጥ እንከታታለን። አሁን ለምሳሌ ይቺ ነገር ይሄ hook ውስጥ ሊገባ ነው። Hook ውስጥ የሚገባ ነው። የዚህ ሚና በጣም ትልቅ ሚና የምትጫወተው ይሄና ዋናው የሚይዘው። ይሄ ካልያዘ ቦብኑ እየሰራ ሊወጣ ይችላል፣ እየሰራ ሊፈናጠር ይችላል። ስለዚህ ይሄ በደንብ safety ዋን በጠበቀች መልክ መኖር አለበት። ስለዚህ ወደዛ እንመራለን። ቀዳዳ የራሷን የቻለች ቀዳዳ ስላላት አንድ ስትገባ ቀጭ መሆን አለበት። ከዛ ክሩ ይሽከረከራል ማለት ነው። ረሰን ሰፍቴን ለማየት እንሞክራለን። ስለዚህ ክሩ እናስገባለን። በስተግራ ነው የምትገባው ክሩ። ስለዚህ ወደ ታች እናወርዳለን። የታችኛውን ቦብን ይዞ እንዲመጣ የቦብን ክር ይዞ መጣን ማለት ነው። አሁን ሁለት ሆነ፣ ሁለት ሆኑ። ይሄ የመርፌና የቦብን። ስለዚህ ወደ ኋላ እናደርግና ከዛም በኋላ ይሄን ጠፍ ጠፍ አድርገን ቁጭ እናደርግበታለን። ማሽኑ አበራለሁ። ከዛ ሰፍቼበታለሁ። ሰፍቶ ቆረጠ በራሱ። እንደግማለን። ጨረሰውንም ሰፍቶ። በጀርባ፣ በላይኛው፣ በታችኛው አንድ ነው ማለት ነው። ጨረስን። Thank you.